አስቀድሰው ታቦተ ሕጉን የጊዮርጊስን ጽላት ተሸክመው ነበር ውጊያ ሄዱት። በጣም ጾሞ ነበርና በዛን ሰዓት በሚሄዱበት ሰዓት የእግዚአብሔር ኃይል በፍቅር በአንድነት ጉዞ ተነስቶ ስለነበረ ሰማዕቱ ቅዱስ ጊዮርጊስን በእግዚአብሔር ቸርነት እንዳገዛቸው የሚያሳይ ስዕል ነው። የእሱ ሚስጥር ለመግለጽ ነው እዚህ ጋር ያለውን ብርሃን አድርጌ symbol ያስቀመጥኩት። ምናልባት በስዕል መግለጽ ስለማይቻል መለኮቱን ወይስ ሚስጥሩን ለማሳየት ነው ይሄንን ምልክት የተጠቀምኩት ማለት ነው። ይህ ከላይ ደግሞ የምናየው በጀልባ ላይ ሆኖ አባቶች ወይ ዲያቆናት ታቦተ ሕግን ተሸክመው ሲሰደዱ የሚያሳይ ነው። በማዕበል በወጀብ መካከል በጎንና በጎን ያሉ እሳት፣ ቃጠሎ፣ እርስ በርስ መገዳደል፣ የቤተክርስቲያን መቃጠል፣ መንደድ አለበት። ነገር ግን እንደዚህም ቢሆን ያው ቤተክርስቲያን በክርስቶስ ደም የተዋጀች የተተከለች ስለሆነ ሁሌም ቢሆን የማትጠፋ መሆኗን ለማሳየት ነው ሀረጎችን ከላይ ያሉትን የሰራሁት ዘላለማዊ ወይ ከሰማይ መሆኗን መነሻዋን ለማሳየት ነው የሳልኩት ማለት ነው። እዚህ ጋር የምናየው የደረቀ ግንድ ዋርካ አለ። ይሄ ግንድ ዋርካ ሲፈጠር ሙሉ ለሙሉ ያበበ ነበረ። ለሰው ልጅ ምቹ ሆኖ ለመኖርም ለተለያዩ ለጥላም እንዲጠቅም ተደርጎ፣ ነገር ግን ባሉታዊና ፖለቲካዊ አስተሳሰቦች እርስ በርስ ባለመደማመጥ ምክንያት በጥቁር የሰሯቸው መስመሮች በነገሮች የመተብተብን የሚያሳይ ሚስጥር ነው። ሀገራችን ኢትዮጵያ ውስጥ አሁን ባሉ ሁኔታው ግጭቶች፣ ባለመግባባት፣ ባለመተሳሰብ ያለውን ስሜት ላይ ጥሩ ያልሆኑ ስሜቶች በኖሩ ሰዓት ሁሌ መድረቅና ሀሳብ መጥፋት እንዲሁም የተለያዩ ነገሮች ችግር መምጫ ምልክት ነው ብዬ አሳይቼዋለሁ። ይህንን ስራ ደግሞ ራስን ፍለጋ ብየዋለሁ። ያው የተቆረጠ አናት የሌለው ግንድ አለ። ቅርንጫፎች በቅርንጫፎች ያላ ተስማምተን ኖሮ አንዱ የተፈለገበት ሀገር እንዴት ሄዶ ይኖራል የሚለውን ሀሳብ ለመግለጽ መጸነሷን ለማሳየት ነው ያለሁት። እንግዲህ መውለዷን ነው ሁላችንም የምንናፍቀው። ያ ነው አንደኛው ሚስጥር ማለት ነው። ያን የመስቀል ወፍ አድርገን እንወስደዋለን። እንደገና አደይ አበባ ሁሌም አዲስ ዘመንን ናፋቂ፣ አዲስ ወቅትን ናፋቂ አድርገን እንወስደዋለን ማለት ነው። Share እንደሚደራረግ ወይ ደግሞ ሙቀትን እርስ በርስ እንደሚደጋገፉ ነው የሰማሁት። አሁን እኛ ባለንበት ዘመን ሰው ለሰው እንኳን መግባባት ባልቻለበት ሰዓት እንስሳ እንኳን ከሰው ጋር ተላምዶ እንደሚኖር የሚያሳይ ነው። ሰው ሁለቱ በፍቅር መጣመር ሲችሉ እዚህ ጋር የደረቀ የተቃጠለ ግንድ አለ የምናየው። ነገር ግን ፍቅር ሲኖር እነዚህ እንኳን ቅጠሎች ማበብ ይጀምራሉ ማለት ነው። ስለዚህ ሰው መፋቀር፣ ሰው እርስ በርስ መፈላለግ አለበት የሚለውን ሀሳብ ለመግለጽ ይህንን ሀሳብ ተጠቅሜዋለሁ ማለት ነው።
ገዳም ያገኘሁት እውቀት ነው። በመንፈስ ቅዱስ ነው የተማርኩት። እኔ ቀደም ሲል እንደምታውቁኝ በፊልም ስራ በአማካሽና የአርበኛው ልጅ ቁጥር 1 ላይ በመተወን እንዲሁም